በዓለም አቀፍ ገበያ ተፈላጊ የሆኑ መዓዛማና መድኃኒታማ እጽዋቶችን ወደ ሀገር ውስጥ በማስገባትና በማላመድ ለተጠቃሚዎች ተደራሽ ለማድረግ እየተሰራ ይገኛል። ሀገር በቀል ዝርያዎችንም ከአርሶ አደር ማሳና ከደኖች ውስጥ በማሰባሰብ ጥናትና ምርምር እየተካሄደባቸው እንደሚገኝ ተገልጿል። በተደረገው እንቅስቃሴ በርካታ ምርት ያለባቸውን አካባቢዎች በመለየት ዝርያዎቹን የማስመዝገብ ስራ እየተከናወነ መሆኑንም አመላክተዋል። ተመራማሪው እንዳሉት በማዕከሉ ካሉ ከ100 በላይ መዓዛማና መድኃኒታማ እጽዋቶች ውስጥ 33ቱ ዝርያቸው ተመዝግቦ ተጨማሪ ጥናትና ምርምር እየተካሄደባቸው ይገኛል። በዘርፉ በርካታ ሀገር በቀል ሀብት መኖሩን የጠቀሱት አቶ ደስታ አብዛኞቹ በጫካ ውስጥ የሚገኙ ከመሆናቸው ጋር ተያይዞ የመጥፋት እድላቸው ሰፊ መሆኑን አስታውቀዋል።
ቀበርቾን አሁን የመለየት ስራ የት አካባቢ ብናመርት ጥሩ ነው፣ እንዴት ብናመርት የሚለው ነገር ተሰርቶ ምርምሩ አልቆ አሁን already ዝርያ ለማስመዝገብ ጥያቄ ላይ ነው ያለነው እና የተለያዩ ነገሮች ሀገር በቀል የሆኑ ላይ እየሰራን ነው። እንደነ ኮሰረት፣ ዳማከሴ እና ሬት አሉ ብዙዎች። እነዚህ ነገር ላይ እየሰራን ነው። ጌሾ፣ ጤናአዳም እነዚህን ወደፊት አሁን ቶሎ ዝርያዎች መውጣት አለባቸው፣ ለሀገር ጥቅም መዋል አለባቸው።
ዘርፉ አዲስ ከመሆኑ ጋር ተያይዞ ከግለሰብ እስከ መንግስት ትኩረት ማነስ፣ ኢኮኖሚያዊ ሚናውን ያለመለየት ችግር እንዳለ አንስተው ዝርያውን ከማስመዝገብ በተጨማሪ የእውቀት ክፍተቱን በስልጠና ለመሙላት እየተሰራ መሆኑን ተመራማሪው አስታውቀዋል።
መጀመሪያ ምንም በዚህ ዘርፍ የሚያስተምር ዩኒቨርሲቲ አልነበረም። አሁን አሁን ግን ቢያንስ በአንድ subject ደረጃ medicinal and aromatic plant የሚል ነገር ማስተማር የጀመሩ አሉ። ሌላ ደግሞ ለአርሶ አደሮች፣ ለኢንቨስተሮች አሁን ያለንበት ቦታ የወንዶ ገነት ግብርና ምርምር ማዕከል የእጽዋት ማቆያ ነው እና botanical garden ነው። ኢንቨስተሮች ሲመጡ፣ አርሶ አደሮች ሲመጡ፣ መምህራን ሲመጡ፣ ተማሪዎች ሲመጡ እነዚህ እጽዋቶች ሰብሰብ ብሎ እዚህ ስላሉ እናሳያለን ማለት ነው።
ለአካባቢው አርሶ አደሮች፣ ዩኒቨርሲቲዎች፣ በዘርፉ ለተሰማሩ ተቋማትና ባለሀብቶች መነሻ ዘር ከመስጠት ባለፈ አካባቢውን መሰረት ያደረገ ችግኝ የማፍላት ስራ ትኩረት መሰጠቱን አብራርተዋል። እጽዋቶቹ በትንሽ ቦታ ብዙ ገንዘብ የሚያስገኙ፣ ለበርካታ ዜጎች የስራ ዕድል መፍጠርም የሚያስችሉ በመሆናቸው መንግስት በግብርና ኤክስቴንሽን ውስጥ እንዲካተት ቢያደርገው ከፍተኛ የውጭ ምንዛሬ እንደሚያስገኝ አስረድተዋል።
የግብርና ኤክስቴንሽን ውስጥ አንደኛ እነዚህ ያው commercial commodity ናቸው። Priority ተሰጥቷቸው የሚሰሩ እንደነ ቡና፣ እንደነ ሻይ ብዙ ነገሮች አሉ አይደል? እነዚህ ደግሞ ከነዛም በላይ በትንሽ ቦታ ቶሎ ምርት የሚሰጡ፣ እንደገና ደግሞ ብዙ challenge የሌላቸው፣ በቀላሉ ማምረት የምንችላቸው ስለሆኑ አንደኛ እንደ ማንኛውም በንግድ ዘርፍ ውስጥ ገብቶ እውቅና አግኝቶ እንደነ ቅመማ ቅመም፣ በተለይ እንደነ በርበሬ፣ እንደገና ደግሞ እንደ ቡና ትኩረት ተሰጥቶ ራሱ የሆነ መስመር ተበጅቶለት ቅብብሎሹም ተስተካክሎ ቢሰራ ጥሩ ለውጥ ሊገኝበት ይችላል። አንደኛ አሁን የገበያ ሁኔታዎችን ማመቻቸት፣ እንዲያመርቱት ደግሞ በግብርና ኤክስቴንሽን ውስጥ ማካተት።
በማዕከሉ የምግብ ሳይንስና ስነ ምግብ ኬሚስትሪ ተመራማሪ በሪሶ ሚኢሶ በበኩላቸው ማዕከሉ በዘርፉ ብቸኛ የልህቀት ማዕከል ከመሆኑ ጋር ተያይዞ ከእጽዋቶቹ የሚገኘውን የይዘት ትንተና መስጠት የሚያስችል ላብራቶሪና የዘርፉ ባለሙያዎች የተሟሉለት መሆኑን ተናግረዋል።
እነዚህ መዓዛማና መድኃኒታማ እጽዋቶች ውስጥ የሚገኘው መዓዛማ ዘይት ወይም በእንግሊዝኛ essential oil የምንለው አለ። እንግዲህ እነዚህ essential oil ኦች ወይም መዓዛማ ዘይቶች የሚባሉ ለፋብሪካ ብዙ ግብአቶች የሚሆኑ ናቸው። ለምሳሌ የምግብ ፋብሪካ ውስጥ፣ የመድኃኒት ፋብሪካ ውስጥ፣ ይሄ ኮስሞቲክስ ወይም ቅባት ፋብሪካ ውስጥ የሚገኙ ወይም እነዚህ ፋብሪካዎች የሚጠቀሙ ግብአቶች ናቸው። ስለዚህ እኛ በእኛ በኩል በላቦራቶሪ የምንሰራባቸው እነዚህ መዓዛማና መድኃኒታማ እጽዋቶች የዘይት ትንተና ወይም oil analysis የምንለው ዘይት ትንተና ስራ እንሰራለን።
በመንግስት በኩል ለዘርፉ ትኩረት አልተሰጠውም የሚሉት አቶ አዲሱ በግብርና ኤክስቴንሽን ውስጥ አካቶ መስራት ቢቻል ከፍተኛ የስራ ዕድል የሚፈጥርና የሀገሪቱን የውጭ ምንዛሬ ግኝትን ያሰፋልን ብለዋል።